ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። በዛሬው ፕሮግራሜ ስለ ግል ስም ለውጥ፣ የአባት ስም ለውጥ የምናወራ ይሆናል ማለት ነው። ቻናሉን like፣ share፣ subscribe በማድረግ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ይህንን መሰረታዊ የህግ እውቀት የሚያካፍል ቻናል ለወዳጅ ለዘመድ share እያደረጋችሁ አብራችሁን እንድትቆዩ በአክብሮት እጠይቃለሁ። እንዳልኳችሁ ቅድም በዛሬው ፕሮግራሜ የማወራችሁ ስለ ግል ስም ለውጥ እንዴት እንለውጣለን፣ የአባታችን ስም መጠራት የምንፈልግበት የአባት ወይም የአያታችን ስም እንዴት እንለውጣለን የሚለውን የምናይ ይሆናል ማለት ነው። ቀጥታ ወደ ፕሮግራሜ እገባለሁ። መጀመሪያ የግል ስም ለውጥ የሚደረገው ለምሳሌ Mister B ተብሎ የሚጠራ ሰው ወደ Mister C ለመቀየር መጀመሪያ ማድረግ ያለበት ምንድነው? ስልጣን ላለው ፍርድ ቤት አቤቱታ ይጽፋል ማለት ነው። ለፌዴራል መጀመሪያ ደረጃ ከሆነ ለፌዴራል መጀመሪያ ደረጃ ፍርድ ቤት እዚህ ምድብ ችሎት ይባላል። አቶ C ተብዬ ልጠራ የሚል አቤቱታ ይጻፋል ማለት ነው። ያ አቤቱታ ነው ወደ ፍርድ ቤት የሚገባው ማለት ነው። ለየትኛው ፍርድ ቤት የሚለው አዲስ አበባ ላይ ለሚኖሩ ሰዎች የስም ቀጥታ የግላቸውን ስም ማስለወጥ ለሚፈልጉ ሰዎች የሚያስለውጡት ለከተማው አስተዳደር ፍርድ ቤቱ ነው ማለት ነው። አዲስ አበባ ከተማ አስተዳደር ፍርድ ቤት ተብሎ በአዋጅ ቁጥር 1234/2013 በወጣው አዋጅ መሰረት ይህንን ጉዳይ የማየት ስልጣን ያለው ፍርድ ቤት የአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ነው ማለት ነው። ክልል ላይ ግን የክልሉ የመጀመሪያ ደረጃ ፍርድ ቤት ነው የስም ለውጥ ጋር በተያያዘ ጥያቄ የሚቀርበው። ይሄ ምንድነው? የግል ስምን በሚመለከት ነው። የአባት ስምን ለማስቀየር ግን የሚደረገው ከዚህ በተቃራኒ ስም ይለወጥልኝ አይደለም የሚባለው፣ የተወላጅነት ይረጋገጥልኝ። ብዙ ጊዜ አንዳንድ ሰዎች በአሳዳጊያቸው ስም ይጠራሉ። በአሳዳጊያቸው ስም ተጠርተው ነገር ግን በውርስ ጉዳይ ወይ በሌላ ጉዳይ በፓስፖርት ወይ ወደ ውጭ ለመውጣት በሚደረግ ጉዳይ ላይ በትክክለኛ ወላጅ አባታቸው ስም መጠራት በሚፈልጉበት ሰዓት ላይ ስም ለማስቀየር ይመጣሉ። ቀጥታ የአባቴ ስም ይቀየርልኝ። ግን አቀራረቡ እንደዛ አይደለም። ምንድነው የሚባለው? በቤተሰብ ሕጉ መሰረት ተወላጅነት ይረጋገጥልኝ። እኔ አቶ እከሌ ተብዬ ብጠራም፣ በአሳዳጊ ስም ብጠራም፣ ሆኖም ግን ወላጅ አባቴ በዚህ ቀን በዚህ ዓመተ ምህረት በነበረው ጋብቻ ተወልጃለሁ ተብሎ ተወላጅነቴ ይረጋገጥልኝ ተብሎ ነው ጥያቄው የሚቀርበው ማለት ነው። ተወላጅነቴ ይረጋገጥልኝ አቤቱታ ምንድነው የሚያስፈልገው? መጀመሪያ ማስፈቀጃ አቤቱታ ያስፈልገዋል። ተወላጅነትን ለማረጋገጥ የሚቀርብ አቤቱታ ያስፈልገዋል። ከዛ በኋላ ዋናው አቤቱታ በቃለ መሐላ የተደገፈው ነው የማስፈቀጃ አቤቱታ የሚባል ዋናው አቤቱታ ይቀርባል ማለት ነው። ይሄ የተወላጅነት ይረጋገጥልኝ አቤቱታ በአዲስ አበባ የሚቀርበው፣ በፌዴራል ከተሞች የሚቀርበው ለፌዴራል መጀመሪያ ደረጃ ፍርድ ቤት ነው ይሄንን ጉዳይ የማየት ስልጣን ያለው። ነገር ግን እዚህ ጋር ልብ እንድትሉ የምፈልገው የግል ስምን የ spelling ስህተትን ለማስለወጥ አዲስ አበባ ከተማ ፍርድ ቤት ነው የምትሄዱት ማለት ነው። ብዙ ሰዎች ይህንን ጉዳይ አያውቁትም ማለት ነው። ይህንን ክስ ፌዴራል ላይ ያቀርቡታል ከግል ስም ለውጥ ጋር ተያይዞ የሚመጣን ነገር። ነገር ግን የግል ስም የሚለወጠው ፌዴራል ፍርድ ቤት ላይ አይደለም ማለት ነው። ይህ ከተወላጅነት ይረጋገጥልኝ ጋር ተያይዞ የሚመጣው ክሶች ግን በሙሉ በፌዴራል መጀመሪያ ደረጃ ፍርድ ቤት የሚታዩ ይሆናል ማለት ነው። የክሱ ይዘትንም ስናይ ተወላጅነት ይረጋገጥልኝ የሚለው አቤቱታ ፎርሙ ምን ይመስላል የሚለውን በትንሹ ላስቃኛችሁ። መጀመሪያ የምታቀርቡት የተወላጅነት አቤቱታ ይረጋገጥልኝ በፍትሐብሔር ሕግ ቁጥር 158 መሰረት ማስፈቀጃ ይኖረዋል ማለት ነው። አቤቱታውን እዚህ እንዳቀርብ ይፈቀድልኝ ተብሎ አቤቱታ የማስፈቀጃ አቤቱታ ይቀርብበታል ማለት ነው። ከዛ normal አቤቱታው ደግሞ አባትነት ወይም እናትነት ይረጋገጥልኝ፣ በእከሌ ስም ተብዬ ልጠራ በምትሉበት ሰው ስም ይረጋገጥልኝ የምትሉት ነገር አቤቱታው ፎርም ይህንን ይመስላል። ከላይ ቀን ይኖረዋል። ከታች ለዳሽ ፍርድ ቤት የሚል ይኖረዋል። ለምሳሌ እናንተ ጉለሌ ወይም የካ የምትኖሩ ከሆነ ለፌዴራል መጀመሪያ ደረጃ ፍርድ ቤት የካ ምድብ ችሎት ብላችሁ ታቀርቡታላችሁ ማለት ነው። ከዛ የአቤቱታውን ርዕስ ስትሰጡት ተወላጅነት ወይም አባትነት ወይም እናትነት ይረጋገጥልኝ እናንተ ተብላችሁ ወደምትጠሩበት ማለት ነው። ከዛ አመልካች ይኖረዋል። አመልካች ካለው እናንተ ናችሁ አመልካች፣ ስም ይቀየርልኝ፣ የአባቴ ስም እከሌ ተብዬ ልጠራ የምትሉበትን አቤቱታ እናንተ ስለምታቀርቡ አመልካቹ ይጽፋል። ከዛ በኋላ አድራሻውን ይጠቀሳል ማለት ነው። ከዛ ተጠሪ ይኖረዋል። ለምሳሌ አንዳንዶች ምን ያደርጋሉ? እነሱ ተጠሪ ብለው የሚያቀርቡት አባቴ ተብዬ ልጠራበት የሚሉትን ሰው ስም ነው። ለምሳሌ Mister A ተብለው መጠራት ከፈለጉ Mister A ን ተጠሪ አድርገው ያቀርቡታል ማለት ነው። ከዛ normally በፍትሐብሔር ሕግ ቁጥሩ 222 እና 223 ላይ እንደተመለከተው ዝርዝር አቤቱታው በአመልካች የሕግ ችሎታ መኖሩን፣ አመልካች አቤቱታውን የሚያቀርበው በወኪሉ ወይም በራሱ መሆኑን፣ ፍርድ ቤቱ ጉዳይ ለማየት ስልጣን መኖሩን፣ በፍትሐብሔር ስነ ስርዓት ሕግ ቁጥር 33 ንዑስ አንቀጽ 2 መሰረት አቤቱታውን ለማቅረብ የሚችል ወይም ለማቅረብ መብትና ጥቅም መኖሩን፣ አቤቱታውን በፍትሐብሔር ስነ ስርዓት 18 ወይም 222 መሰረት የቀረበ መሆኑን ማረጋገጥ ይገባል ማለት ነው። ከዛ ወደ ዝርዝር መግለጫ፣ የአቤቱታው ዝርዝር መግለጫ ይኖረዋል ማለት ነው። ለምሳሌ አበበ ተብዬ ልጠራ ብሎ የሚፈልግ አንድ ሰው ይህንን ክስ አበበ ተብዬ ልጠራ ብሎ የሚያቀርበውን አቤቱታ የሚያቀርበው ፌዴራል መጀመሪያ ደረጃ ፍርድ ቤት ላይ አይደለም። የሚያቀርበው የአዲስ አበባ ከተማ አስተዳደር ፍርድ ቤቱ ላይ ወይም የድሬዳዋ ከተማ አስተዳደር ፍርድ ቤቱ በአዋጅ የተቋቋመ ፍርድ ቤት አለ። ሆኖም ግን ይሄኛው ከዛኛው የሚለያየው ምንድነው? አባቱን ስም ነው የሚያስቀየረው። የአባቱን ስም እከሌ ተብዬ ልጠራ ነው የሚለው። እከሌ ለምሳሌ አበበ ተብሎ፣ አበበ ከበደ ተብሎ የሚጠራ ሰው አበበ ማን ያዘዋል ተብሎ መጠራት ከፈለገ እኔ የአቶ ማን ያዘዋል ልጅ ነኝ ብሎ ነው አቤቱታውን ተወላጅነት ይረጋገጥልኝ ብሎ የሚያቀርበው ማለት ነው። ስለዚህ ክሱ በዚህ መሰረት ዝርዝሩ ይቀርብና ፊርማ ይኖረዋል። ከዛ በኋላ ምንድነው ይህንን የአቶ አበበ ወይም የአቶ ከበደ ሌላ ሰው ተብሎ የሚጠራበትን ሰው የሚያስረዱለትን የሰነድ ማስረጃ ካለው የሰነድ ማስረጃ፣ እናትና አባቱ የተጋቡበት የሰነድ ማስረጃ ካለው ያያይዛል። የሰነድ ማስረጃ ከሌለው በምስክሮች ስለሚያስመሰክር የምስክሮችን ስም እስከ አያታቸው ጽፎ አድራሻቸውን ጽፎ ያቀርባል ማለት ነው። ስለዚህ ልብ ልትሉት የሚገባው የራስን ስም ለማስለወጥ ከፈለጋችሁ ፌዴራል ፍርድ ቤት አይደለም የምትሄዱት። Normally አቤቱታውን ይዛችሁ ከተማ አስተዳደር ፍርድ ቤት ነው የምትሄዱት። እዛ በምስክርና በቃለ መሃላ አረጋግጦ ትዕዛዝ ይሰጥበታል። ይሄ ሰውዬ ከዛሬ በኋላ አበበ ከበደ ተብሎ ይጠራ ይላል። ነገር ግን ይሄ ተወላጅነት ይረጋገጥልኝ ስትሉ የአባታችሁን ስም ለውጡ ነው ማለት ነው። ለምሳሌ አበበ ከበደ የተባለ ሰው መጠራት የሚፈልገው አበበ ዳንኤል ተብሎ ከሆነ አበበ ዳንኤል ልጅ የዳንኤል ልጅ መሆኔ ይረጋገጥልኝ ብሎ ያቀርባል ማለት ነው። ለዛሬው የነበረኝ መሰረታዊ የህግ ፕሮግራም ይህንን ይመስላል። በሌላ መሰረታዊ የህግ ፕሮግራም እስከምንገናኝ ቸር እንሰንብት።